ኢትዮጵያ ፕሪሚየር ሊግን እናስቀድምና ሌሎች አድማጮቻችን የላኩልን መልእክቶች ደግሞ ወደ በኋላ ላይ የምናነሳ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት ትላንትና ሁለት ጨዋታዎችን አስተናግዶ ነበር። ድሬዳዋ ከተማ ከሲዳማ ቡና ያገናኙ ጨዋታ ጎል ሳይቆጠርበት 0-0 የተጠናቀቀ ጨዋታ ነው። ሲዳማ ቡና እንዲሁም ድሬዳዋ ከተማ ባሉበት ደረጃ ላይ ነው የረጉት አንዳንድ ነጥብ በማግኘት። ሲዳማ ቡና 27 ነጥብ ይዞ አምስተኛ ደረጃ ላይ ነው የሚገኘው። እርግጥ በጎል ክፍያ ተበልጦ ነው አምስተኛ ደረጃ ላይ የተቀመጠው። ፋሲል ከነማም በተመሳሳይ 27 ነጥብ ነው ያለው። ድሬዳዋ ከተማ 13ኛ ደረጃ ላይ ይገኛል በ17 ነጥብ። በዚህ ጨዋታ ላይ ሊነሳ ከሚገባው ነጥብ መካከል አንደኛው የሲዳማ ቡና ጫና ፈጥሮ ጎል ለማስቆጠር ጥረት ማድረግ መቻልና የድሬዳዋ ከተማ ግብ ጠባቂ ፍሬው በግል ጥረቱ ያዳናቸው ኳሶች ናቸው። ከዛ ውጪ ከረጅም ጊዜ በኋላ ለመጀመሪያ ጊዜ ሳላዲን ሰይድን በጨዋታ ሜዳ ላይ ሲጫወት ተመልክተነዋል። በሲዳማ ቡና ከዚህ ቀደም በቅዱስ ጊዮርጊስ ሲጫወት እንደነበር የምናስታውሰው ነው። ድሬዳዋ ከተማ ከሲዳማ ቡና እንግዲህ ግብ ሳይቆጠርበት የተጠናቀቀ ጨዋታ ነው። ሁለተኛው ጨዋታ አርባ ምንጭ ከተማን ከአዲስ አበባ ከተማ ያገናኘው ጨዋታ ነው። ይህ ጨዋታ በአርባ ምንጭ ከተማ 2-1 አሸናፊነት ነው የተጠናቀቀው። ጸጋዬ አበራ ለአርባ ምንጭ ሁለቱንም ጎሎች አስቆጥሯል። በጭንቅላቱ ነው ያስቆጠረው። ለአዲስ አበባ ከተማ አቻ የምታደርገውን ግብ ሪችሞንድ ኦዶንግ ነው እሱም በጭንቅላቱ ያስቆጠረው። ስለዚህ ትላንትና ሶስቱም ጎሎች የተቆጠሩት በጭንቅላት ነው ማለት ነው። ከሶስቱ ሁለቱ ደግሞ ከማዕዘን የተሻገሩ ኳሶች ናቸው። የቆመ ኳስ ነው ሁለቱ ጎሎች የተቆጠሩት። ተመጣጣኝ የሚባል የኳስ እንቅስቃሴን የተመለከት ነው። የጎል ሙከራም እንደዚሁ በተመሳሳይ ግን በጣም ጥሩ የሚባል ወደ ጎልነት ሊቀየሩ የሚችሉበት እድል ሰፊ ነው ሊባሉ የሚችሉ አጋጣሚዎችን ያገኙት አዲስ አበባ ከተሞች ናቸው። ምናልባት በትላንቱ ሽንፈታቸው ሊቆጩ የሚችሉበት ነገር ቢኖር አጋጣሚውን ባለመጠቀማቸው ነው፣ ጎል ማስቆጠር የሚችሉበትን አጋጣሚ ባለመጠቀማቸው ነው የሚል እምነት አለኝ። በተለይ ሪችሞንድ ኦዶንግ ያገኛቸውን የጎል ማስቆጠር አጋጣሚ ሳይጠቀምባቸው ቀርቷል። ለአርባ ምንጭ አራተኛው ድሉ ነው። በ17 ጨዋታ አራተኛውን አሸናፊነት ነው ትላንትና ያስመዘግበው። 10 ጊዜ በአቻ ውጤት አጠናቋልና በሊጉ በጣም ብዙ ጊዜ በአቻ ውጤት ያጠናቀቀ ቡድን እንደሆነ ይታወቃል። አርባ ምንጭ ከተማ አሁን ትላንትና 2-1 አሸንፎ ነጥቡንም ወደ 22 ከፍ በማድረግ ስምንተኛ ደረጃ ላይ ተቀምጧል። አዲስ አበባ ከተማ ግን አሁንም በወራጅ ቀጠና ውስጥ ነው የሚገኘው። በቀጣይ የሚደረጉ ጨዋታዎች የዚህን ከተማ በሊጉ የመቆየትና ያለመቆየትን የሚወስኑ ነው የሚሆኑት። ነጥቡ በጣም የተቀራረበ ከመሆኑ አንጻር የተሻለ እድል ይኖረዋል ተብሎ ሊጠቀስ ይችላል። ለማንኛውም አርባ ምንጭ ከተማ ከተከታታይ 3 ጨዋታዎች ያቻ ውጤት በኋላ ትላንትና ድል ቀንቶታል። ዛሬ የሚደረጉ ጨዋታዎችን ስንመለከት ደግሞ ሐዋሳ ከተማን ከወላይታ ዲቻ የሚያገናኘው የ12 ሰዓቱ ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። ሁለቱ ቡድኖች ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። የነጥብ ልዩነታቸውም አንድ ብቻ ነው። ወላይታ ድቻ በ31 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ሐዋሳ ከተማ በ30 ነጥብ ነው ሶስተኛ ደረጃ ላይ የተቀመጠው። በዛሬው ጨዋታ ላይ ሁለት የተለያየ አይነት ጨዋታ እንመለከታለን የሚል ግምት አለኝ። ሐዋሳ ከተማ በተሻለ መልኩ ኳሱን ተቆጣጥሮ የግብ አጋጣሚዎችን በመፍጠር አሸንፎ ለመውጣት ጥረት ያደርጋል የሚል አንደኛው ግምት ሲሆን፣ ሁለተኛው የወላይታ ዲቻ ከጨዋታ ጋር የተያያዘ ነው። የቆሙ ኳሶችን በብዛት ከሚጠቀሙና ውጤታማ ከሆኑ ቡድኖችም አንደኛው ወላይታ ድቻ እንደሆነ ይታወቃል። ስለዚህ ዛሬ ሐዋሳ ከተማዎች የወላይታ ዲቻን የቆመ ኳስ አጠቃቀም ላይ በጥንቃቄ ማየት ይኖርባቸዋል። ከዛ ውጪ በመልሶ ማጥቃትም የሚያደርጓቸው እንቅስቃሴዎች ዛሬ ለሐዋሳ ከተማዎች ፈታኝ ሊሆኑባቸው የሚችሉ የጨዋታ እንቅስቃሴዎች ናቸው ሊሆኑ የሚችሉት። እርግጥ ሐዋሳ ከተማዎች ባለፉት 2 እና 3 ጨዋታዎች ላይ በርካታ ጎል አልተቆጠረባቸውም። የተከላካይ ክፍል አደረጃጀታቸውም የመከላከል እንቅስቃሴያቸውም በጣም ጥሩ ነው ሊባል ይችላል። ከዚህ አንጻር የዛሬው ጨዋታ የወላይታ ዲቻና የሐዋሳ ከተማ ጥሩ ፉክክር የምናይበት፣ በርካታ የጎል ሙከራዎችን ልናይ የምንችልበት እንዲሁም ጎሎችን እናያለን ብዬ ገምታለሁኝ። ይሄ ጨዋታ ግን ከሁለቱ ቡድኖች ውጪ ለቅዱስ ጊዮርጊስ በጣም ጥሩ አጋጣሚን የሚፈጥር ጨዋታ ነው የሚል እምነት አለኝ። ምክንያቱም ሁለቱ ቡድኖች በተለይ አቻ የሚወጡ ከሆነ፣ አንዳንድ ነጥብ ይዞ የሚወጡ ከሆነ በመካከላቸው የሚኖረው የነጥብ ልዩነት ሰፊ ነው። በቅዱስ ጊዮርጊስና በወላይታ ዲቻ እንዲሁም በቅዱስ ጊዮርጊስና ሐዋሳ ከተማ መካከል የዋንጫ ፉክክሩን በብቸኝነት ተስፈንጥሮ ሊመራ የሚችልበት እድል ይኖረዋል። ስለዚህ የሐዋሳ ከተማና የወላይታ ዲቻ ደጋፊዎች ብቻ ሳይሆኑ የቅዱስ ጊዮርጊስ ደጋፊዎችም ይህንን ጨዋታ በደንብ የሚመለከቱበት አጋጣሚ ነው ማለት ነው። ሁለተኛው ጨዋታ ጅማ አባጅፋርን ከአዳማ ከተማ የሚያገናኘው ጨዋታ ነው። ይህ ጨዋታ በእርግጥ አንደኛው ደካማ ቡድን፣ አንደኛው ደግሞ ወደ ደረጃውን ከፍ ለማድረግ የሚፎካከር ቡድን ወደ ውጤታማነት ራሱን ለማሸጋገር ጥረት ላይ የሚገኝ ቡድን የሚገናኙበት ነው። ጅማ አባጅፋር አሁን ባለው የፕሪሚየር ሊጉ የደረጃ ሰንጠረዥ በመጨረሻ ደረጃ ላይ ይገኛል። በ11 ነጥብ ነው 16ኛ ደረጃ ላይ የተቀመጠው። አዳማ ከተማ ደግሞ ሰባተኛ ደረጃ ላይ ተቀምጧል በ22 ነጥብ። ምናልባት ይህን ጨዋታ ማሸነፍ የሚችል ከሆነ ከወልቂጤ ከተማ የስድስተኝነት ደረጃውን ሊረከብ ይችላል። የዛሬውን ጨዋታ በድል የሚያጠናቅቅ ከሆነ ባላቸው የጎል መጠን ልዩነት ማለት ነው። ጅማ አባጅፋር የዛሬውን ጨዋታ ሲያደርግ ያው ኳስን ከአዳማ ከተማ ተጫዋቾች በበለጠ ተቆጣጥሮ ሊጫወት የሚችልበት እድል አለው። ምክንያቱም መሀል ቦታ ላይ ወይም አማካይ ስፍራ ላይ ያሉ ተጫዋቾች ለዚህ አጨዋወት በጣም የተመቹ ከመሆናቸው የተነሳ ዛሬ የጅማ አባጅፋርን ኳስ ተቆጣጥሮ ወደ ተቃራኒ ግብ ክልል በመሄድ ጎል ለማስቆጠር ጥረት ሲያደርግ ልንመለከት የምንችልበት እንቅስቃሴ ነው የምናየው። አዳማ ከተሞች ግን ይህንን የጅማ አጨዋወትን በመስበር በፈጣን ሽግግር ኳስና መረብን ለማገናኘት ጥረት ሲያደርጉም ዛሬ ልንመለከት እንችላለን። ስለዚህ ሁለት አይነት ጨዋታዎችን ልንመለከት የምንችልበት እድል አለ። አዳማ ከተሞችም ግን የኳስ ቁጥጥራቸውን ከፍ ሊያደርጉ የሚችሉበት እድል ይኖራቸዋል። በተለይ አማካይ ስፍራ ተጫዋቾች ጠንካራ ሆነው የሚገኙ ከሆነ በዛሬ ጨዋታ ላይ ጥሩ ጨዋታዎችን ዛሬ እንመለከታለን። በአብዛኛው ክፍት ሊሆኑ የሚችሉ ጨዋታዎች ናቸው። ምናልባት የሐዋሳ ከተማ ከወላይታ ድቻ፣ የወላይታ ድቻ ጨዋታ ካልሆነ በስተቀር የጅማ አባጅፋርና የአዳማ ከተማ ጥሩ የጨዋታ እንቅስቃሴ የምንመለከትበት ይሆናል ብዬ ነው የምገምተው። ትላንትና የተደረጉ የዩሮፓ ሊግ ጨዋታዎችን እንመልከት። የዩሮፓ ሊግ ትላንትና ከተደረጉ አራት ጨዋታዎች ሶስቱ 1-1 በሆነ ውጤት የተጠናቀቁ ጨዋታዎች ናቸው። አንደኛው ጨዋታ ብቻ ነው በ1-0 ውጤት የተጠናቀቀው። ስለዚህ ከሁለት ጎል በላይ የተቆጠረበት ጨዋታ አልነበረም በትላንት ምሽቱ የዩሮፓ ሊግ ጨዋታ። ጨዋታዎቹ ግን በራሳቸው አዝናኝ ጨዋታዎች እንደነበሩ መመልከት ችለናል። አርቢ ላይፕዚግ ከአታላንታ ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። ሉዊስ ሞሪ 17ኛ ደቂቃ ላይ ለአታላንታ የመሪነትን ጎል ማስቆጠር ቻለ። ከዛ በኋላ ከረፍት በኋላ ዛፓኮስታ ነው በራሱ መረብ ላይ ለአርቢ ላይፕዚጎች ኳስና መረብን ማገናኘት የቻለው። የእነዚህ ሁለት ቡድኖች ጨዋታ በጣም ክፍት የነበረ ጨዋታ፣ ፈጣን የሆኑ የኳስ ምልልሶች ከአንደኛው ግብ ክልል ወደ ሌላኛው ግብ ክልል በፍጥነት ሲሸጋገሩ የተመለከትንበት፣ በማጥቃት ላይ ትኩረት አድርገው ሲጫወቱ እንደነበርም ትላንትና ተመልክተናል። ቁጥሮቹም የሚያሳዩት ይህንን ነው። በሁለቱ በኩል ወደ 34 የጎል ሙከራዎችን ተመልክተናል። 14 የጎል ሙከራዎችን አርቢ ላይፕዚጎች ሲያደርጉ አታላንታዎች ወደ 20 የሚደርስ የጎል ሙከራዎችን ያደረጉትና በጣም ክፍት የሆነ ፈጣን የሆነ የኳስ እንቅስቃሴን የተመለከትንበት አጋጣሚ ነው። አርቢ ላይፕዚጎች በዛፓኮስታ አንድ ግብ ከማግኘታቸው አስቀድሞ ግን የፍጹም ቅጣት ምት አግኝቶ ነበር። በአንድሬ ሲልቫ የተመታው የፍጹም ቅጣት ምት ጎል መሆን ሳይችል ከቀረ ከአንድ ደቂቃ በኋላ ነው ዛፓኮስታ በራሱ መረብ ላይ ጎል በማስቆጠር አታላንታ ጋር አቻ መውጣት የቻሉት እና ይሄ ጨዋታ በጣም ጥሩ ከነበሩ የምሽቱ የዩሮፓ ሊግ ጨዋታዎች መካከል አንደኛው ጨዋታ ነው። ሁለተኛው ጨዋታ የነበረው አይንትራክት ፍራንክፈርት ከባርሴሎና ያደረጉት ጨዋታ ነው። ይህም ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። ባርሴሎና ለ14ተኛ ጊዜ ሳይሸነፍ የተጓዘበት የጨዋታ ምሽት ሆኗል። እስካሁን ድረስ ባደረጋቸው 14 ጨዋታዎች ምንም አይነት ሽንፈት አልገጠመውም። ትላንትና ምንም እንኳን የተቀዛቀዘ የሚባል የጨዋታ እንቅስቃሴ ቢያሳይም ጎል በማስቆጠር ረገድ ቀዳሚ ነበር። ጥሩ ጥሩ የጎል አጋጣሚዎችንም እንደዚሁም መፍጠሩንም ተመልክተናል። አይንትራክት ፍራንክፈርቶች 48ኛ ደቂቃ ላይ በኢዝጋር ኩናፍ አማካኝነት ጎል ካስቆጠሩ በኋላ ባርሴሎና በፋራን ቶሬስ 66ኛ ደቂቃ ላይ ነው ጎል ያስቆጠሩት። ሁለቱም ጎሎች በጣም ምርጥ ነበሩ በየራሳቸው። የኢዝጋር ኩናፍ የአይንትራክት ፍራንክፈርቱ ጎል ከሳጥን ውጪ የተመታ ኳስ ነው። ቀጥታ የተመታ ኳስ ሳይሆን ይሄም ዞሮ የገባ ኳስ ነው እና በጣም የ diagonal የሚባል አይነት አመታት ነበር የመታው። በጣም ድንቅ አጨራረስ ነበረ የኢዝጋር ኩናፍ ጎል። ከዛ በኋላ ባርሴሎናዎችም በፋራን ቶሬዝ ያስቆጠሩት ጎል የቡድን ጨዋታ የተመለከትንበት ነው። ከዴምቤሌ ወደ ዲዮንግ የተሻገረውን ኳስ ዲዮንግና ፋራን ቶሬዝ ተቀባብለው ነው ፋራን ቶሬዝ ኳስና መረብ ማገናኘት የቻለውና ጥሩ የሚባል የባርሴሎናን አጨዋወት በደንብ የሚገልጽ ጎል ነው ያስቆጠሩት። እርግጥ ኦባሜያንግ ትላንትና አጋጣሚዎችን አግኝቶ ነበር፣ ሳይጠቀምበት ቀርቷል። አይንትራክት ፍራንክፈርቶች ግን ከባርሴሎናዎች ይልቅ ተጭነው ሲጫወቱ በርካታ የጎል ሙከራዎችንም ሲያደርጉ ትላንትና ተመልክተናል። ለማንኛውም ጨዋታ 1-1 ነው የተጠናቀቀው። ስፖርቲንግ ብራጋ ከሬንጀርስ ያደረጉት ጨዋታ በአቤል ሩይዝ 40ኛ ደቂቃ ጎል የተጠናቀቀ ጨዋታ ነው። ብቸኛው ትላንትና በመሸናነፍ የተጠናቀቀው ጨዋታ ይሄኛው ጨዋታ ነው። ዌስትሃምን ከሊዮን ያገናኘው ጨዋታ ብዙ ድራማዊ ክስተቶች የተስተናገዱበት እጅግ አጓጊ የነበረ ጨዋታ ነው። እርግጥ 45ቱ ደቂቃ በዌስትሃሞች በጎደሎ ጨዋታ ቢጫወቱም ነገር ግን ሙሉ የጨዋታ እንቅስቃሴ በጣም ሳቢ ከነበሩ ጨዋታዎች መካከል አንደኛው ነው። ዌስትሃሞች በመጀመሪያ 45 ደቂቃ ላይ ጥሩ ጥሩ የጎል አጋጣሚዎችን አግኝተው ነበር፣ ሳይጠቀሙ ቀርተዋል። ሊዮኖችን በተመሳሳይ በ48ኛ ደቂቃ ላይ የመጀመሪያ አጋማሽ ሊጠናቀቅ ሲል የግራ መስመር ተመላላሹ አሮን ክሮስዌል በቀይ ካርድ በዌስትሃም በኩል መውጣት ችሏል። ለዚህ ደግሞ ሙሳ ዴምቤሌ ላይ የፈጸመው ጥፋት ነው በቀይ ካርድ እንዲሰናበት ያደረገው። ሙሳ ዴምቤሌ በትክክል ኳሱን አግኝቶ ምናልባት ጎል ሊያስቆጠር የሚችልበትን እድል ነው ያበላሸበት። በዛ ምክንያት አሮን ክሮስዌል በቀይ ካርድ ወጣ። ከረፍት መልስ ዌስትሃሞች በ10 ተጫዋች ነበረ ቀሪ ደቂቃዎቹን የጨረሱት። ነገር ግን ከረፍት መልስ እንደገቡ ጃሮን ቦውን በ52ኛ ደቂቃ ላይ ጎል አስቆጠሩ። ይሄ የለንደን ስቴዲየምን በትልቅ ደስታ ውስጥ የከተተ ጎል ነበረ። ነገር ግን 66ኛ ደቂቃ ላይ ታንጉይ ዶምቤሌ በቶተንሃም ሲጫወት ግን ደግሞ ሳይሳካለት ወደ ሊዮን ያቀናው ታንጉይ ዶምቤሌ የአቻነቱን ጎል በማስቆጠር ሊዮንን ከሽንፈት ታድጓል። ዌስትሃሞች ትላንትና ከ1976 በኋላ ነበረ ለመጀመሪያ ጊዜ በአውሮፓ መድረክ በሩብ ፍጻሜ ጨዋታቸውን ያደረጉትና ልዩ ስሜት ልዩ ድባብ የነበረበት ምሽት ነው በዌስትሃሞች በኩል። ለዌስትሃሞች ግን የአሮን ክሪስዌል በቀይ ካርድ መውጣት ምናልባት እንዳያሸንፉ አድርጓቸዋል ሊባል ይችላል። ለማንኛውም አቻ ውጤት የተጠናቀቀ ትላንትና ከነበሩ ጥሩ ጨዋታዎች መካከልም አንደኛው የሆነው ጨዋታ ነው ዌስትሃምን ከሊዮን ያገናኘው ጨዋታ። ሌላኛው ጨዋታ የአውሮፓ ኮንፈረንስ ሊግ ጨዋታ ነው። ይህም በዚህ በአውሮፓ ኮንፈረንስ ሊግ ጨዋታዎችም ጥሩ ጥሩ ጨዋታዎችን ተመልክተናል። በተለይ ቀደም ብሎ 1 ሰዓት ከ45 ላይ የተጀመረው የፌኖርድና የስላቪያ ፕራግ ጨዋታ 3-3 በሆነ አቻ ውጤት የተጠናቀቀ ጨዋታ ነው። ተመጣጣኝ ፉክክር፣ ተመጣጣኝ የጎል ሙከራዎችን የተመለከትንበት ነው። እንዲሁም ደግሞ እኩል የጎል መጠን በሁለቱም ቡድኖች በኩል ተቆጥረው በአቻ ውጤት የተጠናቀቀበት ጨዋታ ነው። ግን በትላንትናው ጨዋታ ላይ ስላቪያ ፕራዎች ሶስት ኢላማቸውን የጠበቁ የጎል ሙከራዎችን አድርገው ሶስቱንም ጎል ማስቆጠር ችለዋል። በአንጻሩ ፌኖርዶች ስድስት ኢላማቸውን የጠበቁ የጎል ሙከራዎችን ካደረጉ በኋላ ነው ሶስቱን ወደ ጎልነት መቀየር የቻሉት። ግን ጨዋታው በአጠቃላይ በጣም አዝናኝ የነበረ ጨዋታ፣ በጎል የታጀበ ጨዋታ ነው። ሲንሴስትራ ለፌኖርድ የመጀመሪያውን ጎል በ10ኛ ደቂቃ ላይ ያስቆጠረ። ከዛ በኋላ ኦላጂ አሌንካ 41ኛ ደቂቃ ላይ ስላቪያ ፕራግን አቻ የምታደርገውን ጎል አስቆጠረ። ስላቪያ ፕራዎች ወደ መሪነት ያሸጋገራቸውን ጎል ደግሞ ዮናስ ሶር በ67ኛ ደቂቃ ላይ ካስቆጠረ በኋላ ፌኖርዶች አቻ የሆነችባቸውን ጎሎች ማርኮ ሴንሲ የአርጀንቲና የተከላካይ 74ኛ ደቂቃ ላይ ጎል አስቆጠረና ሁለቱ በድጋሚ አቻ ውጤት ጨዋታቸውን ቀጠሉ። 86ኛ ደቂቃ ላይ ኦካን ኮቹ ለፌኖርድ ሶስተኛ ጎል አስቆጥሮ በቃ ፌኖርድ ጨዋታው ሊያሸንፍ ነው ተብሎ አንዳንዶችም በቃ ጨዋታው አለቀ ብለው በደመደሙበት ሰዓት ላይ ዳኛውን ፊሽካው ሊነፋ በተዘጋጀበት የመጨረሻ የማዕዘን ምት ከተመታ በኋላ ነው ለስላቪያ ፕራ ኢብራሂም ትራኦሬ 95ኛ ደቂቃ ላይ ኳስና መረብን ያገናኘውና የፌኖርድ ተጫዋቾች ሙሉ በሙሉ በድንጋጤ ቆሞ የቀሩበት ጎል ነበር። ምክንያቱም ያ የማዕዘን ምት ጎል ባይቆጠር ኖሮ ጨዋታው የመጠናቀቂያ ፊሽካ ይነፋ ነበር፣ ግን ጎል ሆኖ ተመዝግቧል። ይሄ በጣም አስገራሚ ጨዋታ የነበረበት ነው። ከመጀመሪያው ደቂቃ ጀምሮ እስከ መጨረሻ ደቂቃ ድረስ ልብ አንጠልጣይ ሆኖ ያመሸ ጨዋታ ነው። ፌርኖርድን ከስላቪያ ፕራግ ያገናኘው 3-3 በሆነ ውጤት ተጠናቋል። ቦዶ ግሊምት ከሮማ ጋር የነበራቸው ጨዋታ በቦዶ ግሊምት 2-1 አሸናፊነት ተጠናቋል። ዦዜ ሞሪኒዮ አሁንም ቦዶ ግሊምትን ማሸነፍ አልቻሉም። ባደረጓቸው ባለፉት ሁለት ጨዋታዎች ላይ አንደኛውን ቦዶ ግሊምት በሜዳው ያውም 6-1 በሆነ ውጤት እንዳሸነፈ ይታወሳል። ከ6 ወር በፊት ሮማ በሜዳው ያደረገውን ጨዋታ በአቻ ውጤት ነው ያጠናቀቀው። ትላንትና እንደዚሁ የ6-1ን ውጤት ቀነሱት እንጂ ማሸነፍ አልቻሉም። ያው ተሸንፈዋል። ትላንትም 2-1 በሆነ ውጤት ነው የተሸነፉት። በትላንትናው ጨዋታ ፔሌግሪኒ የሮማው ድንቅ ተጫዋች 43ኛ ደቂቃ ላይ ጎል በማስቆጠር ሮማን ቀዳሚ አድርጎ ነበር። ግን ደግሞ ቦዶ ግሊምቶች ከረፍት መልስ ሳልቴንስና ቬታንሰን በ56ና 89ኛ ላይ ባስቆጠሯቸው ጎሎች 2-1 በሆነ ውጤት አሸንፏል። ሁለቱም ጎሎች deflection የነበረባቸው ጎሎች ናቸው። በጣም አስቸጋሪ የነበሩ ኳሶች ናቸው ለግብ ጠባቂው። ለማንኛውም ጆዜ ሞሪኖ ትላንትና የ6-1ን ውጤት ቢቀንሱም ግን አሁንም ከሽንፈት አልዳኑም። ትላንትና ከጨዋታው መልስ ከጋዜጠኞች ጋር ቆይታ አድርገው ነበርና የመለሷቸው መልሶች አንዳንዶቹ መልስ የጆዜ ሞሪኖ ባህሪ በደንብ የሚያሳይ ነው። በ6-1 ሽንፈት በኋላ ትላንትናም ተሸንፋቸዋልና ጨዋታው ላይ ምን ሀሳብ አለዎት ተብለው ሲጠየቁ እንዲህ ቀሪ ጨዋታ አለ፣ የሁለተኛው ጨዋታ ነው ጨዋታችንን የሚወስነው። ስለዚህ ትኩረት ማድረግ ያለብን ስለ ሁለተኛው ስለ ቀሪው ጨዋታ ነው፣ ሮም ላይ ስለምናደርገው ጨዋታ ነው የሚል መልስ ነው የሰጡት። ስለተሸነፉበት ጨዋታ ሳይሆን ስለ ቀጣዩ ጨዋታ ነበር የምላሻቸውን የሰጡት። ከዛ ውጪ በትላንትናው ጨዋታ በቦዶ ግሊምት በኩል ምንድን ነው ያስገረሙት ነገር ተብለው ሲጠየቁ ምንም ያስገረመኝ ነገር የለም፣ ያው የምናውቀው ቦዶ ግሊምት ነው፣ ጥሩ ይጫወታሉ፣ ተመጣጣኝ ጨዋታ ነበር። እንደውም በእኔ ግምት 1-1 መውጣት ነበረብን ወይም ባቻ ውጤት ማለቅ የነበረበት ጨዋታ ነው። ከነሱ የበለጠ እኛ በርካታ የጎል አጋጣሚዎችን ፈጥረናል፣ ግን ጎል ማስቆጠር አልቻልንም። ስለዚህ ምንም የሚያስገርመኝ ነገር የለም የሚል ምላሽ ነው የሰጡት። ስለ ሽንፈታቸውም ተጠየቀው ለእኔ ሽንፈት እኮ ችግር አይደለም፣ ይሄ የዛሬው ጨዋታ ችግር አይደለም። ባለፈውም 6-1 ተሸንፈን ብዙ ባወራችሁበት ጊዜ የምድቡ መሪ ሆነን ነው ያጠናቀቅነው። የዛሬው ሽንፈት ለእኔ ምንም ችግር አይደለም። ችግር ሊሆን የሚችለው የሁለተኛውን የመልሱን ጨዋታ የምንሸነፍ ከሆነ በሁለት ጎል ልዩነት ማሸነፍ አለብን። ያንን ማድረግ የማንችል ከሆነ ለእኔ ትልቁ ችግር እሱ ነው የሚል ምላሻቸውን የሰጡትና ጥያቄ ሲጠይቁ የነበሩ ጋዜጠኞችን አፋፋቸው ሲሏቸው ነበር እና ጋዜጠኞችም ለመጠየቅ እስኪቸገሩ ድረስ ጆዜ ሞሪኖ ትላንትና ከሽንፈት መልስ እንደዚህ አድርጓል። በነገሮች ላይ ይሄ ጨዋታ ከማድረጋቸው አንድ ቀን ቀደም ብሎ ከቦዶ ግሊምት ደጋፊዎች ጋር ፎቶ ለመነሳት ሙከራ አድርገው ነበር። ግን አንደኛው የቦዶ ግሊምት ደጋፊ በረዶ ወረወረባቸው እና ፎቶ መነሳታቸውን አቆሞ ተመልሰው ወደ መኪናቸው ገብተው ነው የሄዱት እና እንግዲህ ካቀባበል ጀምሮ ከደጋፊዎቹ ጥሩ አልነበረም ማለት ነው። ትላንትናም በሽንፈት የደምድሟል የመጀመሪያ ጨዋታቸውን። ሌላኛው ጨዋታ የነበረው ኦሎምፒክ ደማርሴ ከግሪኩ ክለብ ሳሎኒካ ጋር ያደረጉት ጨዋታ ነው። በኦሎምፒክ ደማርሴ 2-1 በሆነ ውጤት አሸናፊነት ነው የተጠናቀቀው። በዚህ ጨዋታ ላይም በጣም አስገራሚ ጎልን ተመልክተናል። በተለይ ዲሜትሪ ፓይ የጎል 45ኛ ደቂቃ ጎል በጣም አስገራሚ ነበረ። ከማዕዘን የተሻገረለትን ኳስ ነው አየር ላይ እንዳለ ቀጥታ በመምታት ከሳጥን ውጪ በመምታት ኳስና መረብን ያገናኘው extraordinary ብለውታል አንዳንዶች። ይህንን ጎል የማይታሰብ አይነት ጎል ነው ትላንትና ማስቆጠር እየቻለው። ልክ ምናልባት ሊመሳሰል ይችላል ከአይንትራ ፍራንክፈርቱ ኢዝጋር ኩናፍ ጎል ጋር። ይሄ ግን ምናልባት ከዛኛው ጎል ከተቆጠረበት ቦታ ትንሽ ራቅ ያለ ቦታ ላይ ነው ዲሚትሪ ፓይ ኳሱን የመታው። እጅግ በጣም አስገራሚ ጎል ነበር። ከዚህ አስቀድሞ ሳንቶስ ደሲልቫ ኦሎምፒክ ደማርሴ መሪ ያደረገች ግብ አስቆጥሮ ነበር። ከዛ በኋላ ሁለተኛውን ጎል ነው ዲሚትሪ ፓይ ጎሉን ያስቆጠረው። ግን ከረፍት መልስ የሳሎኒካው ተጫዋች አል ካድሪ ከዜሮ መሸነፍ ያዳነበትን ጎል አስቆጥሯል። ሳንቶስ ዳ ሲልቫ የኦሎምፒክ ደ ማርሴይን ጎል ያስቆጠረው ተጫዋች በቀይ ካርድ 94ኛ ደቂቃ ላይ ከሜዳ ተሰናብቷል። ሌላኛው ግብ ሳይቆጠርበት የተጠናቀቀው ጨዋታ ሌስተር ሲቲን ከፒኤስቪ ያገናኘው ጨዋታ ነው። በሌስተር ሲቲ እና በፒኤስቪ ተጫዋቾች በኩል ጥሩ የጎል ሙከራዎችን ተመልክተናል። በተለይ ሌስተር ሲቲዎች እጅግ በጣም ጎል ሊያስቆጥሩ የሚችሉበትን በጣም ብዙ አጋጣሚዎችን አግኝተው ሳይጠቀሙ ነው የቀሩት። የትላንትና የዩሮፓ ሊግና የዩሮፓ ኮንፈረንስ ሊግ ጨዋታዎች ይህንን ይመስላሉ። ወደ ሌሎቹ ጉዳዮች ስንመለስ በማንቸስተር ሲቲ ላይ ምርመራ እየተደረገ ይገኛል። ያው ምርመራው ከ financial fair play ጋር የተገናኘ እንደሆነ ነው እየተጠቀሰ የሚገኘው። ላለፉት 3 ዓመታት ምርመራው ሲደረግበት እንደነበርም ዴር ስፒግል ይዞት በወጣው መረጃ ላይ ተመልክቷል። በሶስት ጉዳዮች ላይ ነው ምርመራው እየተደረገ የሚገኘው ወይም ደግሞ ክስ ተመስርቶበታል እየተባለ የሚገኘው። አንደኛ ከተጫዋቾች ክፍያ ጋር በተገናኘ ነው። ማንቸስተር ሲቲ under age ያሉ ተጫዋቾችን ሲያስፈርም ገንዘቡን የሚከፍልበት መንገድ ደንብን የጣሰ ነው የሚል ነው። ለወኪሎችም እንደዚሁ ሚሊዮን ፓውንዶችን ሲከፍል ነበር ተብሎ ምርመራ እየተደረገበት ነው የሚገኘው። ከዛ ውጪ ከስፖንሰር ጋር በተገናኘም እንደዚሁ ሌላኛው ምርመራ የተደረገበት ጉዳይ ነው። በአቡዳቢ የሚገኙ የክለቡ ስፖንሰሮች ክፍያውን የሚፈጽሙት እና የሚፈጽሙበት መንገድና መጠን ልክ አይደለም እየተባለ ነው የሚገኘው። በክለቡ ባለቤት በሼክ መንሱር ቢንዛይድ አማካኝነት ጭምር ለክለቡ ለራሱ ክፍያ እንደሚፈጸም ጭምር ከክለቡ ስፖንሰሮች ውጪ ማለት ነው እየተነገረ ነው የሚገኘው። ዴር ስፒግልም ይህንን ይዞት ነው የወጣው። ከዛ ውጪ በ2009 እስከ 2014 ማንቸስተር ሲቲን ያሰለጠኑት የቀድሞ አሰልጣኝ ሮቤርቶ ማንቺኒም በዚህ ጉዳይ ላይ ስማቸው ተነስቷል። ከ44 ዓመታት በኋላ ማንቸስተር ሲቲን አሸናፊ እንዳደረጉ እናስታውሳለን። ምንድን ነው የሚለው ከሱ? የካሳ ክፍያቸውን ለመፈጸም ማንቸስተር ሲቲ ምናባዊ በሆነ ወይም በሐሰተኛ አማካሪ ውል አማካኝነት ክፍያውን ፈጽሟል የሚሉ የምርመራው አንደኛው አካል እንደሆነ እየተነገረ ነው የሚገኘውና ማንቸስተር ሲቲ እንግዲህ በቀጣይ አጣብቂኝ ውስጥ ሊገባ የሚችልበት እድል ሰፊ ነው። ከዚሁ ከ financial fair play ጋር በተገናኘም የአውሮፓ እግር ኳስ ማህበራት ህብረት አዲስ ደንብ ማጽደቁን ይፋ አድርጓል። በሶስት ቁልፍ pillar ኦች ላይ ወይም ምሰሶዎች ላይ የተመሰረተ ደንብ ነው ብሏል። አንደኛው ችግር ፈቺ ነው፣ ሁለተኛው የተረጋጋ፣ ሶስተኛው ወጪን የሚቆጣጠር፣ እነዚህን ሶስት ነገሮች ታሳቢ ያደረገ ደንብ ነው በሚል ገልጿል። ትላንትና በስዊዘርላንድ ኒየን ላይ ነው የጸደቀው። በአንድ የውድድር ዓመት ከገቢያቸው ክለቦች ከ70% በላይ ማውጣት እንደማይችሉ የሚደነግግ ሕግ ደንብ ነው ተብሏል። ለደሞዝ፣ ለዝውውርና ለወኪሎች ክፍያ ነው ከአጠቃላይ ገቢያቸው ከ70% በላይ ማውጣት የማይችሉት። ይሄም ከ3 ዓመት በኋላ ተግባራዊ ይሆናል ተብሏል። ከ2023 2024 የውድድር ዓመት 90% በላይ ማውጣት አይችሉም። በ2024 እስከ 2025 ደግሞ ከ80% በላይ ነው። ከ2025 ጀምሮ ደግሞ ከ70% በላይ ከገቢያቸው ወጪ ማውጣት እንደማይችሉም የሚገልጽ ነው ተብሏል። የሚያስመዘግቡት የኪሳራ መጠናቸው ከ30 ወደ 60 ሚሊዮን ዩሮ በ3 ዓመት ውስጥ ከፍ እንዲልላቸው ተደርጓል። ለዚህ ምክንያት የሆነው ደግሞ ክለቦቹ ባለፉት ጊዜያት ስለከሰሩ ነው ተብሏል። 2010 ላይ ነበር ለመጀመሪያ ጊዜ financial fair play ደንብ የወጣው። የዩኤፋ ፕሬዚዳንት አሌክሳንደር ቼፈሪን የአውሮፓ እግር ኳስን ከውድቀት የመለስንበት አጋጣሚ ነው የሚል ሀሳባቸውን ሰጥቷል። አሁን ለውጡ ያስፈለገበት ምክንያት በወቅታዊ ሁኔታ ነው። በኮቪድ-19 ምክንያት ክለቦች ከ7 ቢሊዮን ዩሮ በላይ ከስረዋልና ይህንን ለማካካስ እና ሚዛናዊ ለማድረግ እንደሆነም ጭምር ነው የተናገሩት። የሳምንቱ መጨረሻ የሚጠበቁ ጨዋታዎችን ለአድማጮቻችን እንንገራቸው። በእንግሊዝ ፕሪሚየር ሊግ ኤቨርተን ከማንቸስተር ሲቲ፣ ይቅርታ፣ ኤቨርተን ከማንቸስተር ዩናይትድ 8 ሰዓት ከ30 ላይ የሚደረግ ጨዋታው ነው። ለኤቨርተን በጣም አስቸጋሪ ወቅት ላይ የሚገኝ ክለብ እንደሆነ ይታወቃል። አሁን ደግሞ ሌላ ጠንካራ ቡድን ነው የሚገጥመው ላምፓርድ እና ፈተና ውስጥ ነው የሚገኘው። ነገ 8 ሰዓት ከ30 ማንቸስተር ዩናይትድን ይገጥማል። አርሰናል ከብራይተን 11 ሰዓት ላይ የሚደረግ ጨዋታ ነው። በቀጣይ ሚኬል አርቴታ ለአርሰናል የግራ ተመላላሽ ተጫዋች ለማስፈረም ክረምት ላይ እያሰበ እንደሆነ ተነግሯል። ሳውዛምፕተን ከቼልሲ 11 ሰዓት ላይ፣ አስቶን ቪላ ከቶተንሃም 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። በስፔን ላሊጋ ማዮርካ ከአትሌቲኮ ማድሪድ፣ ሪያል ማድሪድ ከሄታፌ ቅዳሜ መርሃ ግብሮች ናቸው። ጣሊያን ከኢንተር ሚላን በጣሊያን ሴሪያ ኢንተር ሚላን ከሄላስ ቬሮና፣ ካሊያሪ ከዩቬንቱስ በጣሊያን ሴሪያ የሚጠበቁ የቅዳሜ መርሃ ግብሮች ናቸው። በዋንጫ ፉክክር ውስጥ ላሉ ቡድኖች ስለሆኑ በጀርመን ባየር ሙኒክ ከኦግስበርግ 10 ሰዓት ከ30 ላይ የሚደረግ ጨዋታ ነው። እሁድ በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲን ከሊቨርፑል የሚያገናኘው ጨዋታ ይጠበቃል። 12 ሰዓት ከ30 ነው ይህ ጨዋታ የሚጀምረው። በጣሊያን ሴሪያ ናፖሊ ከፊዮረንቲናና ቶሪኖ ከኤሲ ሚላን ሁለቱም የዋንጫ ተፎካካሪ እንደሆኑ ይታወቃሉ። ከሚደረጉ ጨዋታዎች መካከል ሊታዩ የሚገባቸው ጨዋታዎች ነው። ስለ ኤሪክ ተን ሃግ ምን አዲስ ነገር አለ የሚል ነገር ነው። የተለየ አዲስ ነገር የለም። ያው ወደ ማንቸስተር ዩናይትድ ቀጣይ ክረምት ላይ አሰልጣኝ ለመሆን ተቃርቧል ከሚሉት ውጪና ምናልባት ማንቸስተር ዩናይትድ እሳቸውን ታሳቢ በማድረግ እሳቸው የሚፈልጓቸውን ተጫዋቾች ለማስፈረም ከወዲሁ ዝርዝር እያወጣ ይገኛል ከሚሉ መረጃዎች ውጭ የተለየ ነገር የለም።